ውድና የተከበራችሁ የኡኽት ኡስማን የሀያት ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ቁርስ እንግዲህ ሁላችሁም ተጋብዛችኋል ማለት ነው። ቀጥታ ወደ አሰራሩ እንጓዝ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡኽት ኡስማን የሀያት ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ ሀባይብ? ዛሬ እንግዲህ ወደ ቁርስ ዝግጅት ጋር ያው ተዘጋጅቷል። ሁላችሁም ተጋብዛችኋል ማለት ነው። ወደ ቁርሱ ሁላችሁም በክብር ተጋብዛችኋል። ወደ አሰራሩ ስንሄድ ማለት ነው ልጆቼ ያው ኩሽና ጥያቸው ሄጄ ተነስተው ነው የጠበቁኝ። ታንቅልፋቸው ስመጣ ተነስተዋል ማለት ነው። ኩሽናዬና ቤቱ ትንሽ ወጣ ያለ ነው እና ተነስተው ነው ያገኘኋቸው። እንደመጣሁኝ ያው ይሄን እንደዚህ አድርጌ ያለባበስኳቸው ውጭ ላይ ስለምንወጣ ማለት ነው። ወደ ኩሽና እንደዚህ አድርጌ ጃኬት ደራርቤ ያለባበሻቸው ቀጥታ ወደ ኩሽና አብረውኝ ተጓዙ ማለት ነው። አብረን ሄድንና ወደ ኩሽና ወደ process ኡ ገባን ማለት ነው። ሀባይብ መጀመሪያ ላይ ያው እሳት አነደርን እንግዲህ ግዴታ ነው። ያው ስቶቭ አልጠቀምም። ስቶቭ መብራቱ ትንሽ power ኡ ደካማ ስለሆነ ስቶቭ መጠቀም አልችልም ማለት ነው። ያው በእንጨት ነው። እንደምታዩት እሳቱን አነደድኩኝ ማለት ነው። እና ውሃችንን ሞቅ አደረግን ማለት ነው። ውሃችንን ጣድን። ውሃው እስከሚሞቅ ድረስ ደግሞ እኛ እንከታተፋለን ማለት ነው። ውሃችንን ጥዴ ስናበቃ ወደ ሽንኩርት ወደ መላጥ መጣን ማለት ነው። ይኸው እንግዲህ እየከታተፍን ነው ማለት ነው ሽንኩርታችንን። ያው ቪዲዮ ትንሽ በዛ ብሎብኛል እንግዲህ በሶብሮት ማለት ነው። እችን ተከታተፍን በኋላ ምርጥ ቁርስ ነው አልኳቸው። ዛሬ የምትመገቡት ቁርስ አሪፍ ቁርስ ነው። ያው አሰራሩ ይጠፋችኋል ምናምን ብዬ ሳይሆን ኢትዮጵያ ላይ ትንሽ ከበድ ይላል። በእንጨት ነው ምንድን ነው ይሄ እንደዚህ የገጠሩን ዓለም ነው እያሳየኋችሁ ያለሁት። እንግዲህ በክሰል መስራት እችላለሁኝ። ክሰል አለን የምጠቀመው አብዛኛውን በክሰል ነው። ብረት ድስት የራሱ የእንጨቲቱ ይቺ ብቻ ናት። አገባብቼ ምናምን እችን ራሱ አሁን ያገኘኋት ማለት ነው። የእንጨት ይቺ ብቻ ናት ብረት ድስቴ። ያው ግን በእንጨት እንዴት እንደሚሰራ በገጠሩ ለማለት ለማሳየት ፈልጌ ነው እንጂ ስቶቭ በእርግጥ አልጠቀምም። በክሰል ግን ነው የምጠቀመው አብዛኛውን ጊዜ ማለት ነው። ያው ለእናንተ ለማሳየት ነው እዚህ የሰራሁት። ቲማቲማችንንም ይኸው እንደዚህ ከተፍን ማለት ነው። ቲማቲሙም እንደዚህ ተከተፈ። ሁለት ቃሪያ አደረገሁኝ ማረኩኝ ማለት ነው። ቃሪያ ያው በብዛት ልጆች ስለማይጠቀሙ ያው ለእንትኑ ለእናንተ ለማሳየት ነው እንጂ ቃሪያ አይጠቀሙም። በብዛትም እንደዚህ አይጠቀሙም ቃሪያ። በተለይ ትንሿ ትልቋ ትንሿ ትጠቀማለች ትንሽ ትንሽ፣ ትልቋ ግን ያው አረብ ሀገር ላይ እንትን ስለሆነ አረብ ሀገር ስለሆነ ያደገችው ብዙም አልደፈረችልኝም እስካሁን ድረስ ማለት ነው። ትንሿ ግን ደፋር ናት በቃሪያ በኩል በርበሬውን ራሱ እየጠቆመ በበርበሬ ትበላለች። እና ሁላችንም ሁሉንም ከታትፈን ይኸው እንደዚህ እንግዲህ ውሃችንን አውጥተን ውሃውን ሙቋል። ብረት ድስታችንን እንግዲህ ጣድን ማለት ነው። ሽንኩርታችንን ጣድ ነው ትንሽዬ ውሃ አረግበታለሁ። እንደዛ ሀገር ስቶቭ እንትን እንዳይመስላችሁ እሳት ስለሆነ ለማረር ነው የሚሮጠው ማለት ነው። ለማረር ይሮጣል። ስለዚህ ትንሽዬ ውሃና ሽንኩርት አድርጌ ጥጄዋለሁኝ ማለት ነው። ከዛ ትንሽ መታት ያራ ታደረገው በኋላ ዘይት አረጋለሁኝ ማለት ነው። ይኸው እንደምታዩት ዘይት አረጋለሁ። በብዛት ግን እኔ ጧት ጧት ያው ፍርፍር ነው የምጠቀመው። ዛሬ እንደው ለምን አልሰውርላቸውም ብዬ ተነሳስቼ ነው እንጂ ሁሌ እኔ በብዛት የምጠቀመው ፍርፍር ነው። በተለይ ስራ ሲይዝ ክሰሌ እስከሚያያዝ ድረስ ስራዬን እጨርሳለሁ። እዚህ ጋር ደግሞ ማንኪያ አለ። ማንኪያው ውስጥ ገብቶ ጠፍቶኝ ነበረ በወጥ እንጨት የገባሁት ማለት ነው። ከዛ በወጥ እንጨቱ አገኘሁት ማለት ነው። አገኘሁት ግን ዘይቱ ፊት የረጋ ነበረ።
ሲቀልጥብኝ ነው የጠፋችኝ ማንኪያይቱ እንጂ የረጋ ነው ዘይቱ። ዘይት ነው ደግሞ ንጥር እንዳይመስላችሁ ዘይት ነው። ከዛ ማንኪያይቱን ሳገኛት ማንኪያይቱን እያስቀምጬ ተውኳት ማለት ነው። ሲረጋ ምርጥ ነው ዘይቱ ለማንኪያው ለዘይቱ ማለት ነው። ለማንሻ ሲቀልጥ ደግሞ ዘይት ጠፋችኝ። ወደ እሳቱ ጋር ስላስጠጋሁት መሰለኝ ቀልጧል ዘይቱ ማለት ነው። እንደዚህ ዘይታችንን ታደረግን በኋላ ትንሽዬ መታ እናደርገዋለን ሽንኩርታችን ቶሎ እንዲበስል ማለት ነው። ከዛ ሽንኩርታችን እንግዲህ በሰለልን ቲማቲሙን አረግን ማለት ነው። ቲማቲም ጨመርንበት። በነገራችን ላይ ነጭ ሽንኩርትም እንደዚህ አሁን እንደዚህ አድርጎ የሚያደርግ አለ። እኔ ግን መጨረሻ ላይ ነው ነጭ ሽንኩርት የማደርገው ለጣዕምናው ማለት ነው። ለጣዕምናው መጨረሻ ላይ ነጭ ሽንኩርት የማደርገው ቲማቲምና ሽንኩርቱን ብቻ አሸሁት ማለት ነው። እንደዚህ እንደምታዩት እንደዚህ አሸሁት ማለት ነው። በደንብ ታሹታላችሁ ቲማቲሙን ትንሽ ስለሚጠፋ መፍጫ አለኝ ግን በመፍጫ አይደለም ያደረኩትኝ። በዚሁ ነው ዝም ብዬ እንደኛው ሀገር ሰው አሰራር ማለት ነው። ትንሽዬ ውሃ አረኩበት በርበሬው እንዳይቃጠል። እዛው ጋር ዘይት ላይ ብታደርጉት በርበሬው ስለሚቃጠልባችሁ ትንሽዬ ውሃ አድርጌ ያው እንግዲህ ቀዝቀዝ ሲል ዘይቱ ውሃ አድርጌበት በርበሬን አደርጋለሁ ማለት ነው። ያው እንዲያቅማችሁ 2 ማንኪያ 3 ማንኪያ አልላችሁም፣ ምክንያቱም እንደ ቤተሰብ ስለሆነ የሚሰራው ያው እንዲያቅም ማለት ነው። እንግዲህ ምንም በቃ simple ነው። ምንም የማይቸግር የማይጋነን የማይካበር ነገር ነው የኢትዮጵያ ኑሮ ማለት ነው። የገጠሩ በኒ አደም አሁን ይፈራዋል። ወይ ከአረብ ሀገር መጥቼ እንጨት እንዲህ ላነድ ነው እንዲህ እንዲህ ሊጤሰኛል ምናምን ነገር በዛ በዛ እኛም መጀመሪያ ላይ ብለን ነበር፣ ግን ይኸው ገብተንበት ይኸው ሰላማዊ ሰው ሆነናል። ቅመም ፈጭቻለሁኝ። ይሄ የአረብ ሀገር ቅመም ነው። ሁሉም ቅመም አለው። እንደዛው እንደ አረብ ሀገር ቅመም አድርጌ ነው እንደ ሩዝ መስሪያው ማለት ነው። ያው ለልጆቼ ሩዝ ስለምጠቀም እንደዛ አድርጌ ነው የቀመምኩትኝ። ቅመም አደረኩበት ማለት ነው። ቅመሙ በጣም ነው የሚጥመው። ልክ እንደዛው እንደ አረብ ሀገር እንደውም የአረብ ሀገር ራሱ አይጣፍጥም እንደዚህ ብያለሁኝ እኔ በራሴ ነጭ ሽንኩርቱን በዛ አድርጌዋለሁኝ። ብቻ ምርጥ ነው። ማጂ ነው ይሄ ደግሞ የዚህ ሀገር ማጂ ነው ይሄ። ይሄው ምንድን ነበረ መሰለኝ የወጥ ቅመም ማለት ነው። የወጥ ቅመም ነው። ይሄው እንደዛ አደረግን። የወጥ ቅመማችን ማጃችን ምናምን ሁሉን ነገር አደራረግንበት። ከዛ እናሸዋለን እናሸዋለን እንዲያቃጥል በርበሬው ማለት ነው። በደንብ ማሸት አለብን። ያው እሳት ስለሆነ እንደዚህ በእንጨት ስለሆነ እንትን የሚባለው ያፈጥናችኋል። የሚገርማችሁ ነገር ማለት ነው። እንጨት ያው እሳቱን በጣም አታብዙበት፣ ሸርገርገድ ሳይደረግ ተለዝ አድርጋችሁ ማለት ነው። ግን ያፈጥናል። እንደ ከሰሉ አይደለም። እኔ አብዛኛውን ጊዜ በከሰል ስለምጠቀም በእንጨት ስጠቀም በጣም ነው የሚያፈጥነኝ። ከሰሉ ብዙም ለስራ ነው። ስራ ተያዛችሁ ከሰላችሁ ላይ ጣል አድርጋችሁ በመሃል የሚሄድ እያላችሁ ምናምን ነገር መስራት ትችላላችሁ። ከሰል ሲሆን ማለት ነው። እንጨት ግን ያው እዛው ላይ ቁጭ ብላችሁ ነው የምትሰሩት። እናም ያፈጥናል ማለት ነው። ውሃያን እንደዚህ አድርጌ ሞላሁበት ማለት ነው። ያው በደንብ ታሽቷል። ውሃያን ሞላሁበት። ጨው አልጨመርኩም እስካሁን ድረስ። ለምን ጨው መጨረሻ ላይ ነው የሚጨመረው። ያው ሁሉ ውሃው ምናምን ነገር ተጨራረስኩኝ በኋላ ያው እንግዲህ በነገራችን ላይ ሙያችን እንደ መልካችን ነው ማለት እንደ ቤታችን ነው። ይኸው ገና ጨው ልጨምር ነው እኔ። ጨውን እንግዲህ የሚያስቀድም ሊኖር ይችላል። ዶሮ እንዲያሰራሯ ነው እንደ ሙያችን ነው አለች አሉ ሴትየቱ ዶሮ ስትሰራ። ኧረ ይሄን ነገር አጠፋሽው አሏት አሉ። አይ እንደ ሙያችን ነው እኛ ቤት እንዲህ ነው የሚሰራው አለች አሉ። መገነጣጠል ጠፍቷት ማለት ነው። እና እንዲህ ሙያችን ነው እንግዲህ ሁላችንም ማለት ነው። እኔ መጨረሻ ላይ ነው ጨምረው ትንሽ ፍልፍል አረኩበት። ትንሽ ነው የማደርገው ለጣም ነው ለሽታው ብቻ። ያው ልጆች አይወዱም ብያችኋለሁኝ። ትልቋ አትወድም። አሁን ጨመርኩበት ይኸው እንትኑ ማለት ነው ነጭ ሽንኩርቱ እንደምታዩት አሁን ጨመርኩበት ያው ስለበሰለልኝ ማለት ነው። ይሄን ነው የምሰራው። ይሄንን ነው እንትን የምለው ማለት ነው። ቆይ እንትን ገብቶብኝ ነው። እንጀራ ደረቅ እንጀራ ነው የምሰራው። ደረቅ እንጀራ ነው። የወንድሜ ሰርግ ነበረ። ያው ደረቅ እንጀራ አድርቀን ደረቅ እንጀራ የሰርግ ትራፊ ማለት ነው። ያንን አድርቀን ጧት ጧት ፍርፍር ነው የምንጠቀመው በብዛት። ይሄ ደረቅ እንጀራ ነው ማለት ነው። አሳየኋችሁ እንጀራውን። ይሄም እንግዲህ ቁሌቱን በቃው እንደዚህ ውሃ ሰጠት ያረኩት ያው ደረቅ እንጀራ ስለሆነ ብዬ ነው ማለት ነው። ሀባይብ እንደዚህ ሰጠት አድርጌዋለሁኝ ውሃውን ደረቅ እንጀራ ስለሆነ ሰጠት አድርጌዋለሁ ማለት ነው። ውሃውን እንደምታዩት ውሃዋ ትንሽ በዛ ብላለች። ለምን ደረቅ እንጀራ ስለሆነ አሁን ታውታላችሁ ማለት ነው። ይመጣዋል በጣም ነው የሚወስደው፣ ወጥ ይወስዳል ደረቅ እንጀራ ማለት ነው። ለከለሩ ብዬ በጣም ቡክት ያለ እንዲያሆንብኝ ብዬ ነው ትንሽ ደቀቅ ታለው እንጀራ የጨመርኩበት። ከዛ የተወቀጠውን እንጀራ ታላይ ጨመርኩበት ማለት ነው። የተወቀጠው እንጀራ ብቻ ሲሆን በጣም ቅጥን ይልባችኋል። የሆነ ዲቅቅ ይላል ብቻ እንደምትረዱት ተረዱ። ዲቅቅ የሚል ነገር አለው። በቃ ላም ያለ ይሆናል። ይሄ ግን ከርታ ያለ ግን ስጨምርበት ሁለት አይነት ይሆንልኛል። ያ ላም ያለው ወጡን ያናሳልኛል፣ ከርታ ያለው ደግሞ ምጥጥ አድርጎ የፍርፍር እንጀራ የመሆን እንትን ባህሪ ያለው ማለት ነው። እንደዛ ነው። ይኸው ተላይ ማደረኩበት ያንኑ በቃ እንደዚህ ታደርጉታላችሁ፣ ትከድኑታላችሁ። በቃ የሌለ ነው እንትን የሚለው ማለት ነው። አይቀጥንም። እንደዛ ውሃም ነገር ምናምን አይሆንባችሁም። መቅጠን ሳይሆን ብቻ ላይል ዱቄት አይሆንም፣ ገንፎ ነገር አይሆንም። ላም ያለ ገንፎ አይሆንም። ከርታ ያለ እንጀራ ይሆናል። ፍትፍት እንጀራ ፍትፍት ይሆናል። Normal እንጀራ ፍትፍት ማለት ነው። እንደዛ ይሆናል። ልተወቀጠው ጋር ሳቀላቅለው በቃ እንደምታዩት እንግዲህ እንደዚህ ተከዳደለች ማለት ነው። ይቻት እንደዚህ ሆነች እንደምታዩት እንግዲህ ያ ውሃ ሁሉ እንደዚህ ያቀጥነዋል ብላችሁ በውስጣችሁ ብዙዎቻችሁ ብላችኋል፣ እርግጠኛ ነኝ። እኔም መጀመሪያ ሲሰራ ስላልኩኝ ማለት ነው ስሰራው ውይ ይሄ ነገር ባልቀጠለብኝ ብዬ አውቃለሁኝ። እና እንኳን ሊቀጥን ይኸው እንደዚህ የሚያምር እንጀራ ሆነ ማለት ነው። ከዛ ታች እንጀራ እናደርጋለን፣ ሻያችን እናፈላለን። ውሃው እየፈላ ነው። ያንን አውጥቼ ያው እንትን ጣልኩኝ ማለት ነው ያንን ውሃውን። ይሄ ደግሞ ሀበቅ ነው። በዛ ሀገር እርጎ ለጋ ይባላል ይመስለኛል ባልሳሳት። በኢትዮጵያ እርጎ ለጋ ነው የሚመስለኝ የሚባለው። በዛ በአረብ ሀገር ሀበቅ ነው። ቀጠፍ ደግሞ በዚህ በግጣሚቷ ጨመርኩኝ። ያው ሀበቁን ብቻ ነበር ማፍላት የፈለኩት ግን ተደባልቆ ለማፍላት ያው ለእናንተ ለማሳየት ብዬ እንጂ እኔ በብዛት የምጠቀመው ሀበቁን ብቻውን ነው። ውሃው የፈላ ውሃ ነው ጨመርኩበት ማለት ነው። ተላጃዬ ለብቻ በአንድ ላይ ያላፈላሁበት የበራድ የለኝም፣ የእንትን የእሳቱ በራድ የለኝም። ከሰል አላያያዝኩም እንደምታዩት የእሳቱ ስለሆነ ይሄንኛው ትልቁ ደግሞ ሻይ ማፍሊያ ስለማይሆነኝ ውስጡ ተላጃው ውስጥ ያደረኩት ለዛ ነው ማለት ነው። አለበለዚያ ከሰል ሲኖረኝ የከሰል ላይ ነው የማፈላው። በራዱን የከሰል በራድ ሌላ አለ፣ እዛ ከሰሉ ላይ ነው የማፈላው ማለት ነው። የእሳት ስለሆነ እንደዛ አደረኩት። እንደምታዩት እንግዲህ እንጀራ ተስራ አድርጌያለሁኝ። እንጀራው ላይ ደግሞ ይሄንን እናደርጋለን ማለት ነው። ይሄው እንደምታዩት እንጀራ ላይ እናደርጋለን። እነ ማሚ እየታጠቡ ነው። ያው ካሜራው እንትን ለማለት ታይገቡ ቀሩ። እየተጣጠቡ ነው እነሱ ማለት ነው። ያው ለእነሱ ነው ይሄ ሁሉ ዝግጅት። እንደምታዩት እንግዲህ አባወርዮ የለም። እነሱ ናቸው አስተዳዳሪዎች፣ አባወራዎቼ እነሱ ናቸው እንደምታዩት ማለት ነው። ዝግጅቱ የነሱ ነው፣ ለነሱ ነው የማፈጠፍጠው። ጧት ተነስቼ ሀባይብ ይኸው እንደዛ አድርገን ፏፈታ አድርገናታል። ሻያችንም ተፈለች፣ እንጀራችንም ቀረበች። ትንሽዬ ቃሪያ ተላይ ለከለር ማለት ነው። አይበሉትም እነሱን አይበሉም። ያው ለከለሩ ከላይ አረኩት፣ አሳያችኋለሁ ጠጋ አድርጌ ካሜራውን። ይሄው እነሱም መጡ። እንግዲህ ቢስሚላ አሉ እንዴ አለፈችበት እኮ ቆንጂት። ትንሿ ደግሞ ሳትታጥባ ሳሙናውን ሳታጠራው ነው የመጣችው። እንጂ ጠራቻት፣ ነይ ቶሎ እንጂ አለቻት እህቷ። ነይ ቶሎ እንጂ ብላ አለቻት። ትመጣለች አሁን ከነ ሳሙናዋ ማለት ነው። የኔ ውድ ይሄው እንደዚህ ከለሩ ለከለሩ ብዬ ነው ቃሪያውን ያደረኩት። ይሄው እንደምታዩት እንደዚህ ሆኗል ማለት ነው። ፍትፍቱ እንደምታዩት እንደዚህ ድምቅ ያለች ሆናለች። በርበሬ ያልበዛበት በቃ አለ አይደል ምርጥ የሆነች ፍርፍር። በርበሬ ሲበዛበት ምን አይበሉም ልጆቹ። ሲያንሰውም ደግሞ ብዙም እንትን አይጣፍጥም፣ ብዙም አይጠቀሙትም ማለት ነው። እንደዚህ አድርጌ ነው የምሰራው እኔ። ትንሿ እንግዲህ ከነ ሳሙናዋ መጣች። አልታጠብሽውም እኮ አለቻት እህቷ። ታጥቤዋለሁ አለቻት። ላጥባት ወሰድኳት ማለት ነው። ከነ ሳሙናዋ ነው የመጣችው። ወላሂ አይኗ ብቻ ነው እንጂ ሌላው ጨርሶ ተኮረፍርፎበታል። ሳሙና ያው ለካሜራው ፀሐይ ላይ ስለሆነ የበራፉ እንትን ማለት ነው የሚያንቧልቀው የበራፉ ላይ እቃ ቤቴ ይችኛይቱ ምግብ ምናምን የምንቀርብባት ፊት ለፊት ናት ከበራፉ ጋር ማለት ነው። እሷ ጋር ያው እዛ ምግብ ስለምንበላ ፊት ለፊት ስለሆነ ፀሐዩ አያስታውቃችሁ ምናምን እንጂ ከነ ሳሙናዋ ነው የመጣችው። አጣጥቤ አሁን ይዤ መጣሁ ማለት ነው። መቼም ያው ታጧንቃለች እዛ እዚህ እዛ ቀራችሁ ነው ቶሎ ቀሩ እንጂ መጣችሁ በቃ።
ነፍስ የላትም። እንደዚሁ ናት፣ እንደምታዋት ናት። ሁሌ መሮጥ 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 ነው። ብቻ ተጣጥባ መጣ። ሳሙናውን አጥርቼ እየመጣሁ ማለት ነው። እንደምታዩዋት ምርጥ ፍርፍር ነው። እንግዲህ በቤታችሁ ደግሞ ሰርታችሁ ቅመሱት ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ቤተሰብ ሆኑኝ ማለት ነው። Share አድርጉልኝ፣ share አድርጉልኝ። የምር በልመና ጭምር ነው። በጣም እየወረደ ነው እንትኔ ዩቲዩብ አይታይም፣ እይታ የለኝም ኢትዮጵያ ከገባሁኝ ማለት ነው። ገና አሁን አነሳሁት ትቼው ነበር ዩቲዩብን ራሱ። ስለዚህ share አድርጉ። የምትፈልጉት ይሄ ቻናሉ የራሳችሁ ነው። የምትፈልጉትን ነገር ለመስራት ወደፊት ዝግጁ ነኝ ማለት ነው። ቤተሰብ እንጠይቅበታለን። የታመመ surprise ቤተሰቦቻችን እናደርግበታለን። የቲሞችን እንረዳበታለን። ብቻ ቻናሉ የራሳችሁ እንዲሆነ ቁጠሩት ማለት ነው። ውድ የከላላ ልጆች በተለይ በከላላ አካባቢ ያላችሁ በቤተሰቦቻችሁ ነው እየሄድኩ ራሴ በእግሬ እየሄድኩኝ ቤተሰብ ዛይራ እናደርጋለን ማለት ነው። ካሜራችን ይዘን ሀባይብ። ስለዚህ share አድርጉት። ይሄንን ይመስላል ቁርሳችን። ኑ ቶሎ ተጋብዛችኋል ብያለሁኝ። እንግዲህ ሁላችሁም በሀገራችሁ መጥታችሁ ለዚህ ያብቃችሁ እላለሁ ሀባይብ። እና ኢትዮጵያ ኑሮ ከባድ ነው የሚሏችሁን ሰዎች በቀኙ ሰምታችሁ በግራው አፍስሱ። ኑሮ ምንም ችግር የለበትም። የሰው ችግር እንጂ የኑሮ ችግር የለበትም። ግን ሰው እንዲያቅሙ አይኖርም እና ነው ኑሮ ከበደ ከበደ የሚሏችሁ ማለት ነው። እንዲያቅማችን ከኖር እንዲ ዝቅ ብለን እሳታችንም ምናችንም በቃ እንዲያቅማችንም እንደ ቤታችን ከኖር ኑሮ በጣም ቀላል ነው ኢትዮጵያ እላችኋለሁ ሀባይብ። በዚሁ እሰናበታችኋለሁ። እንግዲህ እናንተ ጨርሱት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።